ህወሓት የተፈናቃዮችን መመለስ አሁን ለምን ተቃወመ? ሰላም የኢትዮ ፎከስ ቤተሰቦች፣ የዕለቱን መረጃ ይዘን ቀርበናል። አብራችሁን ቆዩ። በሰሜኑ ጦርነት በተለይ ከወልቃይትና ከሁመራ ከቀያቸው ተፈናቅለው በሽሬና በተለያዩ የትግራይ ከተሞች ውስጥ ተጠልለው ተፈናቃዮች ወደ ቀያቸው እንዲመለሱ በተለይ ህወሓት በተደጋጋሚ ጥያቄ ሲያቀርብ መቆየቱ ይታወቃል። የፕሪቶሪያው ስምምነት ሲፈረምም ተፈናቃዮችን ወደ ቀያቸው እንዲመለሱ ማድረግ አንዱ የስምምነት አካል ነበር። እነዚህ ተፈናቃዮች ለምንና እንዴት ተፈናቀሉ የሚለው ጉዳይ አከራካሪ ሆኖ ቆይተዋል። ጉዳዩን በቅርበት የሚያውቁት ሰዎች እንደሚናገሩት ብዙዎቹ የተፈናቀሉት ጦርነት ባልነበረበት ሁኔታ ነው። በወቅቱ በተለይ ወልቃይት ውስጥ የሚኖሩ የትግራይ ተወላጆች ጭፍጨፋ ሊፈጸምባቸው ነው የሚል ሐሰተኛ የሚያሸብር ፕሮፓጋንዳ እንዲሰራጭ በመደረጉ ይህንኑ አምነው ህወሓትን ተከትለው ቀያቸውን ጥለው መሸሻቸውን ስለ ጉዳዩ የሚያውቁ ምንጫችን ነግረውናል። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁት ምንጫችን እንደነገሩን እሳቸውም በዚያ ወቅት የወልቃይት ነዋሪ እንደነበሩና በኃይል ጭምር ተገደው ቤት ንብረታቸውን ጥለው ከህወሓት ታጋዮች ጋር ከአካባቢው እንዲወጡ መደረጋቸውን አስታውቀዋል። ሽሬ ውስጥ የምግብ እርዳታ እያገኙ ከቆዩ በኋላ ምቹ አጋጣሚ ሲያገኙ ቤተሰባቸውን ይዘው ወደ አዲስ አበባ መምጣታቸውን ይናገራሉ። አብዛኛው ተፈናቃይ ሁኔታው ከተረጋጋ በኋላ ወደ ቤታቸው ለመመለስ ቢጠይቁም የትግራይ ግዛት የሆኑት ወልቃይትና ሁመራ ተመልሰው ወደ ትግራይ መካለላቸው እስካልተረጋገጠ ድረስ መሄድ አትችሉም ብሎ ስለከለከሏቸው በተፈናቃይነት ከባድ ችግር ውስጥ ሆነው ለመቆየት መገደዳቸውን ምንጫችን አስታውቀውናል። ህዝቡ እንዲህ ባለ አስገዳጅ ሁኔታ ውስጥ ተይዞ እያለ የህወሓት መሪዎች ተፈናቃዮች ይመለሱልን እያሉ በህዝቡ ላይ ይሳለቃሉ ያሉት ምንጫችን ሰሞኑን ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ከፌዴራል መንግስት ይጠበቅ የነበረው የትግራይ ክልል ህገ መንግስታዊ ግዛት እንዲሁም ተፈናቃዮች ወደ ቀያቸው መመለስ ምላሽ ያለማግኘቱ በማንሳት ወቅሰዋል። ዶቼ ቬሌ የጀርመን ድምጽ ሬዲዮ የትግራይ ተፈናቃዮችን ጉዳይ አስመልክቶ በሰራው ዘገባ እንደተመለከተው በትግራይ ክልል በነበረው ጦርነት የተፈናቀሉ ነዋሪዎችን ወደ መኖሪያቸው በመመለስ ስልትና ምግባር ላይ የኢትዮጵያ ፌዴራላዊ መንግስትና የክልሉ ባለስልጣናት የተወዛገቡ መሆኑን አስታውቀዋል። የኢትዮጵያ የመስኖና የቆላማ አካባቢ ሚኒስትር አብርሃም በላይ በቅርቡ ባሰራጩት መልእክት የትግራይ ክልል ተፈናቃዮች ወደ ቀያቸው እንዳይመለሱ ያደናቅፋሉ ያሉትን በስም ያልጠቀሱትን ኃይል አውግዘዋል። ክልሉ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በአንጻሩ ከክልሉ አስተዳደር እውቅና ውጪ ተፈናቃዮችን ወደ የቀያቸው ለመመለስ የሚደረግ እንቅስቃሴን አደገኛ ብለውታል። ይህንን የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ከፌዴራል መንግስት ይጠበቅ የነበረው የትግራይ ክልል ህገ መንግስታዊ ግዛት እንዲሁም ተፈናቃዮች ወደ ቀያቸው መመለስ ምላሽ አለማግኘቱን በማንሳት ወቅሰዋል። ጀነራል ታደሰ እንዳሉት በዚህና ተያያዥ ጉዳዮች ዙሪያ የትግራይ አቋም ለፌዴራሉ መንግስት መገለጹ፣ በቅርቡም ወደ ትግራይ መጥተው ለነበሩ ሽማግሌዎች መነገሩ፣ ይሁንና እስካሁን የሚጠበቀው ምላሽ አለመገኘቱን አንስተዋል። ከዚህ በተጨማሪ ያለ ጊዜያዊ አስተዳደሩ እውቅና ተፈናቃዮችን ለመመለስ የተባለ ድብቅ እንቅስቃሴ ስለመኖሩ ያነሱት ጀነራል ታደሰ እንቅስቃሴውን አውግዘዋል። ጀነራል ታደሰ አንዳንድ ወንድሞቻችን ከትግራይ ጊዜያዊ አስተዳደር እውቅና ውጪ በምዕራብ ትግራይ እያደረጉት ያለ ድብቅ ውይይት ከቁጥጥር ውጭ በሆነ መንገድ የትግራይ የግዛት ወሰኖች ሳይመለሱ ተፈናቃዮችን ብቻ ለመመለስ እያደረጉት ያለውን እንቅስቃሴ ትግራይን ጎዶሎ የሚያደርግ አሻጥር ጸረ ሕዝብ ነው። ይህ ወደ ሌላ ዙር ግጭት እንደሚያስገባ፣ ይህ የሚያደርጉትም በትግራይ ታሪክ ጥቁር ነጥብ እያሳረፉ እንዳለ፣ ሕዝብ እያሳዘኑ እንዳለም ተገንዝበው ከዚህ እንዲቆጠቡ ለማሳሰብ እሻለሁ ብለዋል። የብልጽግና ፓርቲ ከፍተኛ አመራርና የመስኖና ቆላማ ሚኒስትር አብርሃም በላይ በሳምንቱ መጨረሻ በፌስቡክ ገጻቸው ባስተላለፉት መልእክት የተፈናቃዮች ጉዳይን ያነሱ ሲሆን በመልእክታቸው መጪው ጊዜ በመጠለያዎች ያሉ የትግራይ ተፈናቃዮች ወደ ቀያቸው የሚመለሱበት፣ ይህ እንዳይሆን ያደናቀፈ ያለ ኃይልን አሸንፈን ተፈናቃዮችን እንደምንመልስ ባለሙሉ እምነት ነን ሲሉ ጽፈዋል። ተፈናቃዮች እንዳይመለሱ እያደናቀፈ ነው ያሉትን ኃይል በግልጽ ባያስቀምጡትም ነፍጥ አንጋቢ ሲሉ ገልጸውታል። በትግራይና የኢትዮጵያ መንግስት መካከል ያሉ ልዩነቶችን በመፍታት ሰላምን ዘላቂ ማድረግ እንደሚገባ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ እስካሁን መፍትሄ ሊሰጥባቸው ይገባ የነበሩ ያሏቸውን ተፈናቃዮች እንዲሁም የትግራይ ህገ መንግስታዊ ግዛቶች ምላሽ አለማግኘታቸውን አንስተዋል። ለእነዚህ ጥያቄዎች ተገቢ ምላሽ መስጠት ጦርነት ማስቀረት ነው ሲሉም ተናግረዋል። ተፈናቃዮችን ወደ ቀያቸው መመለስና የትግራይ ሉዓላዊ ወሰንን ወደ ነበረበት መመለስ ለተከታታይ ዓመታት ምላሽ አላገኙም። ይህን በሰላም መፍታት ማለት ጦርነት ማስቀረት የጦርነት ደመናን ሙሉ በሙሉ ማስቀረት ማለት ነው ሲሉ ጀነራል ታደሰ ተናግረዋል። በዚህ የፌዴራል መንግስትና የትግራይ አመራሮች ውዝግብ መካከል ተፈናቃዮች አሁንም በመጠለያዎች ውስጥ ሆነው ከባድ ሕይወት እየገፉ ይገኛሉ። ከሽረ ያነጋገርናቸው ከምዕራብ ትግራይ የተፈናቀሉ አቶ ገብሩ ወልደ ምሕረት ተፈናቃዮች ደህንነቱ በተጠበቀ መንገድ መመለስ እንደሚሻ ያነሳሉ። የዕለቱ መረጃ ይህንን ይመስል ነበር። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።